ሐሙስ የተለያዩ መንፈሳዊ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ገዳማት ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን የሊቃነ ጳጳሳቱን እግር አጥበዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአስቸጋሪ ወቅት የተቸገሩ ወገኖችን መርዳት እንደሚገባ ተናገሩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለመሰሰት የተቸገሩ ወገኖችን መደገፍ እንደሚገባ ጥሪያቸውን አቀረቡ። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። እንዴት አምሽታችኋል የተወዳችሁ ተመልካቾቻችን? ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆያለሁ። ያላችሁበት መልካም ጊዜ ይሁንላችሁ። የጸሎተ ሐሙስ የተለያዩ መንፈሳዊ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ገዳማት ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን የሊቃነ ጳጳሳቱን እግር አጥበዋል። ምዕመኑ ከኢየሱስ ክርስቶስ ትሕትናን በመማር ዘወትር በሕይወቱ ሊተረጉም ይገባልም ተብሏል። ምስክር ስናፍቅ።
በሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከወኑ መንፈሳዊ ስነ ስርዓቶች መካከል የጸሎተ ሐሙስ ልዩ ልዩ መንፈሳዊ አገልግሎቶች የሚከወኑበት ዕለት ነው። የመጽሐፍ ቅዱስና ሌሎች መጽሐፍት የተለያዩ ክፍሎች እየተነበቡም የጸሎትና የስግደት ስነ ስርዓት ተከናውኗል።
ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ።
በቤተ ክርስቲያኒቱ አስተምህሮ መሰረትም የዛሬው ዕለት ክርስቶስ የሐዋርያቱን እግር ዝቅ ብሎ በማጠብ ትሕትናን ያስተማረበት፣ ጸሎት ያደረገበትና ሚስጥረ ቁርባንን የመሰረተበት ነው። የክርስቶስን አብነት በመከተልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የሊቃነ ጳጳሳቱን እግር የማጠብ ስነ ስርዓት አከናውነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናሲዮስ ዕለቱ በርካታ ምስጢራት ያሉት ስለመሆኑ ያነሳሉ።
ዛሬ ብዙ ሃይማኖታዊ ክንዋኔዎች የተከናወኑበት ነው። የመጀመሪያው መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ሲሆን፣ ሌላው ደግሞ ምስጢረ ቁርባንን ይሄ ነገ ስለእናንተ በመስቀል ላይ የሚፈተተው ስጋዬ ነው፣ ይሄ ደግሞ ስለእናንተ የሚፈሰው ደሜ ነው ብሎ ወይኑንና ህብስቱን አንስቶ ባርኮ የሰጠበትና ምስጢረ ቁርባንን የመሰረተበት ዕለት ነው። ጌቴሴማኒ በሚባለው ቦታ ተገኝቶ ጸሎት ያደረሰበት ቀን ነው።
ሕዝበ ክርስቲያኑ በክርስቶስ አብነት ትሕትናን መላበስ የዕለት ሳይሆን የዘውትር ተግባሩ ሊሆን እንደሚገባም ነው የሚያነሱት አቡነ ዲዮናሲዮስ።
ትሕትና እንደተባለው የዓመት ሙሉ ስራ ነው። በክርስቲያኖች በቤተ ክርስቲያን ብቻ ሳይሆን ከቤተ ክርስቲያንም ውጪ በየትኛውም አካባቢ ቢሆን ራስን ዝቅ ማድረግ ተገቢ ነው። ምክንያቱም ክርስቶስ ራሱን ዝቅ ያደረገ ከፍ ይላል፣ ራሱን ከፍ ያደረገ ደግሞ ዝቅ ይላል ብሎ ስላስተማረ እንግዲህ በዚህ መሰረት ትሕትና የክርስቲያኖች በእውነት በየትኛውም ቦታ ከሚተገብሯቸው ተግባራት ዋነኛው ነው ማለት ይቻላል ማለት ነው።
በጸሎተ ሐሙስ ከሚከወኑ ተግባራት አንዱ ከባቄላ ክክና ከተፈተገ ስንዴ የሚዘጋጅ ንፍሮ ወይም ጉልባን አንዱ ነው። ይህ አንድም እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ለማስታወስ፣ በሌላ በኩል ደግሞ ክርስቶስ የሰውን ልጅ የማዳኑ ዋዜማ በመሆኑ ይህ ተግባር እንደሚከወን የሃይማኖት አባቶች ይገልጻሉ። ሪፖርተራችን ፋሲካ አያሌው በአዲስ አበባ በአንድ አካባቢ ተገኝታ ይህንን ክዋኔ ታስቃኘናለች።
በሰሞነ ሕማማት በጸሎተ ሐሙስ ከሚከወኑ ተግባራት አንዱ የሆነው ከባቄላ ክክና ከተፈተገ ስንዴ የሚዘጋጀው ንፍሮ ወይም ጉልባን አንዱ ነው። ታዲያ ይህም ከሳምንት ጀምሮ ዝግጅት ሲደረግበት ቆይቶ በዕለቱ ምዕመኑ በየቤቱ ተሰባስቦ እየተቋደሰ ዕለቱን ያስበዋል።
ሳምንት ሲቀረው ይፈተጋል፣ ይታጠባል፣ ይሰጣል። መጀመሪያ ይች ትጣዳለች። እቺ ከተጣደች በኋላ፣ እቺ ከበሰለች በኋላ ባቄላ እንጨምራለን። ባቄላ ከጨመርን በኋላ ሲቀዘቅዝ እናወጣለን፣ እናስቀምጣለን። ተስግደት መልስ እናቀርባለን።
እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ለማስታወስ፣ በሌላ በኩል ደግሞ ክርስቶስም የሰውን ልጅ የማዳኑ ዋዜማ በመሆኑ ዕለቱ በዚህ መልኩ እንደሚከበርም የሃይማኖት አባቶች ይገልጻሉ።
ያኛው የግብፅ ምድር የባርነት ከባርነት መውጣት የእስራኤል ዘስጋ ሲሆን፣ ከሲኦል ወደ ገነት ከገሃነም ወደ መንግስተ ሰማያት መመለስ ደግሞ የእስራኤል ዘነፍስ ስለሆነ የክርስቶስ ስቅለት የሚያያዘው ከአይሁድ ፋሲካ ጋራ የተያያዘ ስለሆነ፣ ምክንያቱም ይሄ የተደረገው በአይሁድ ፋሲካ ነው ማለት ነው። ቀጥሎ ስቅለት ነው፣ በነጋው ክርስቶስ ነው የተሰቀለው ማለት ነው። ስለዚህ የአንድ ሳንቲም ሁለት ገጽታዎች እንደሚባለው ዕለትና ዋዜማ ስለማይለያዩ በዚህ ነው የምንረዳው ማለት ነው።
ያዝ ትልቅ የሃይማኖታዊ መነሻ ሆኖ ባህላዊ ፋይዳው በጣም ትልቅ ነው። አብሮ ለመብላት አብሮ ለመጠጣት ይሄ ምክንያት ይሆናል፣ ጉልባን ማለት ነው። የጸሎተ ሐሙስ ደግሞ ለሀገር የሚጸለይበት ነው እና ይሄ ጠቅሞናል፣ አስተሳስሮናል፣ አዋህዶናል፣ እንድንተሳሰብ አድርጎናል እና ይሄ ነገር መጠናከር አለበት።
ታዲያ በአዲስ አበባ ጎላ አካባቢ ያገኘናቸው ቤተሰቦችም ይህን ሃይማኖታዊና ባህላዊ ትውፊት ለዓመታት ሳያቋርጡ አቆይተዋል።
አይቀርም። የአባቶቻችን የእናቶቻችን እንዴት ይቀራል? እንደነበርን እንደነበረ ነው። አልተቀየርንም። ጉልባኑም አቀቃቀሩም አልተቀየረም።
ክርስቶስ በሞቱ የሰውን ልጅ በፍቅር እንዳሰባሰበው ሁሉ በዚህ ዕለትም በጉልባኑ በሰው ልጅ ሁሉ ውስጥ መተሳሰብና አንድነትን ለማጠናከር እንዳስቻለም ነው የሚናገሩት።
ክርስቶስ ይቺን ጊዜ ይቺን ወቅት ለዓለም ሰላም ለዓለም ፍቅር ሲል የጸብ ግድግዳን ያፈረሰበት ሞትን ድል ያደረገበት ነውና የሚያደርጉትን አያውቁምና ይቅር በሏቸው እያለ ፍቅርን ያስተማረን። እንዲሁም በዛሬ ቀን ደግሞ በጸሎተ ሐሙስ ማለት ከወገኖቻችን ጋር አብሮ መብላት መጠጣቱን አምላካችን ያስተማረን ነውና ፍጹም ሊጠፋ ሊደበዝዝ የማይገባው ነገር።
በዚህ በጸሎተ ሐሙስ ከሚዘጋጀው ጉልባን እየተቋደሱ ምዕመኑ የክርስቶስን ሕመምና ቀጥሎ የሚመጣውንም የትንሣኤ ብርሃን ይጠባበቃሉ።
በዜጎች መካከል ወንድማማችነትን በማጎልበት ለሀገራዊ እድገት መስራት እንደሚገባ የሃይማኖት አባቶችና ምዕመን ገለጹ። በተለያዩ ቤተ እምነቶች የጋራ በሆኑ ሀገራዊ ጉዳዮች ላይ ዜጎች እንዲተባበሩ ማስተማር እንደሚገባም ተጠቁሟል። ፍሬሕይወት ረታ።
ኢትዮጵያ ከምትታወቅበት እሴቶች መካከል አንዱ የሃይማኖት ብዝሃነት ነው። ይህም በተለያየ መልኩ ማህበራዊ መስተጋብር እንዲጠነክር አስችሏል። ይህን ሀገራዊ እሴት ለሀገር ግንባታ ፋይዳ ላይ ማዋል የሚቻለው ዜጎች በጋራ ሀገራዊ ጉዳዮች ላይ በስምምነት መስራት ሲችሉ መሆኑን ኢቲቪ ያናገራቸው የሃይማኖት አባቶችና ምዕመናን ተናግረዋል።
በምድር ላይ ያለችዋ ሀገር ሰላም ስትሆን በሰላም ሀገርን ጠብቆ ሲኖር ሃይማኖትንም ጠብቆ ተቻችሎ መኖር ስለሚቻል ይሄንን ትውፊታችንንም ባህላችንንም በመቻቻል ጠብቆ ለሚቀጥለው ትውልድ ለማስተላለፍ ተግቶ መስራት ይገባል እላለሁ።
ሃይማኖታችንን ጠብቀን፣ ሀገራችንን ጠብቀን፣ እህትና ወንድማማችነታችንን ጠብቀን አንድ ሆነን መቀጠል አለብን።
በያለንበት እምነት አንድነት ነው የሚሻለን፣ ፍቅር ይሻለናል። መተሳሰብ ጥሩ ነገር ነው። በመሀላችን ያለው ልዩነትን አስወግደን አንድ ሆነን ለወደፊት ተጠናክረን መስራት ነው ያለብን።
ሀገር እንደ ሀገር መቀጠል የምትችለው ዜጎች በቋንቋ፣ በዘርና በሃይማኖት ቢለያዩም ልዩነቶችን የማክበር፣ የመማማርና የመቀራረብ ባህልን በማሳደግ መሆኑ ተነግሯል።
ሀገር እኮ የሚቆመው በመዋደዳችን በመፈቃቀራችን ነው።
አንዱ ተደጋግፈን የምናሳልፍበት እንጂ አንዱ ከአንዱ ቅራኔ እየጫረ የምናመጣበት ሳይሆን የአንዱ ክፍተት አንዱ እየሸፈነ፣ አንዱ ሲቸገር አንዱ አለው እያለ የምናሳይበት ሁኔታዎች።
የቋንቋ ልዩነት ቢኖርበትም፣ የአመለካከት በተለየ መልኩ ልዩነት ቢኖርበትም፣ የባህል አልፎ አልፎ ልዩነት ቢኖረውም ያን የተለያየ ባህል የተለያየ ሃይማኖት ችሎ አሁንም ለሚቀጥለው ትውልድ ሀገርን ማስረከብ።
የሃይማኖት ተቋማት በምዕመናን መካከል ሰላማዊ አብሮ የመኖር ባህልን ለማስፈን መስራት እንዳለባቸው ተገልጿል።
ሁሉም በየእምነቱ ወጣቱን በተለይ መኮትኮትና እምነቱ በደንብ እንዲያውቅ ማስተማር፣ ማስረዳት፣ እነዚህ አካላት የጋራ የሆነ ነገር ከውይይት ባለፈ እታች ወርዶ ማህበረሰቡ መቀየር ላይ ሰፊ ስራ መስራት አለባቸው ብዬ አስባለሁ።
ሁል ጊዜ ሁል ጊዜ ህብረተሰቡን የምናስተምረው ያለው በቀጥታ ሀገራችን እንዲህ ነች፣ ፍቅራችን፣ ወንድማማችነታችን፣ እህትማማችነታችን፣ ወንድምና እህትማማችነታችን የጠነከረ መሆን ሁልጊዜ መሰበክ አለበት።
አባቶቻችን በምርቃታችን በማንም ቢሆን እኛ እየለመኑ ይመልሱልን፣ ልጆችን ይምከሯቸው፣ እንዳይለያዩን ማለት ነው።
ምሳሌ የበጎ ፍቃድ ማህበር መጪውን የስግደት በዓል በማስመልከት ቅዱስ ራጉኤል ቤተ ክርስቲያንንና አንዋር መስጊድን የማጽዳት እንዲሁም በሰዓቱ ቤታቸው መድረስ ላልቻሉ የእስልምና እምነት ተከታዮች የመንገድ ላይ ኢፍጣር ፕሮግራም በአዲስ ከተማ ልዩ ስሙ አውቶቢስ ተራ አካሂደዋል። ትውልድን በሞራል ማነጽና መረዳዳት በርካታ ሃይማኖቶች የሚጋሯቸው እሴቶች ናቸው። በእነዚህና በተለያዩ የጋራ ሀገራዊ ጉዳዮች ላይ በትብብር በመስራት በሀገራዊ እድገት ላይ የራሳቸውን አሻራ በይበልጥ ማኖር ይችላሉ።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ማካፈል ለራስ ነው፣ መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል። ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ፣ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
ኢቲቪ ዜና 57 ላይ ናችሁ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአስቸጋሪ ወቅት የተቸገሩ ወገኖችን መርዳት እንደሚገባ ተናገሩ። ፕሬዝዳንቷ በአራዳ ክፍለ ከተማ ወረዳ 8 በመገኘት ለእናቶች ለበዓል የሚያገለግሉ ቁሳቁሶችን አበርክተዋል። ሀምራይት ብርሃኑ።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአራዳ ክፍለ ከተማ በወረዳ 8 ተገኝተው በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች ድጋፍ አድርገዋል። ፕሬዝዳንቷ ድጋፉን ያደረጉት በወረዳው ለሚገኙ 300 ዜጎች ሲሆን እንደ ዶሮ፣ ዘይት፣ ሽንኩርትና ሌሎች በዓሉን ከቤተሰቦቻቸው ጋር ተቋድሰው በደስታ እንዲያሳልፉ በማሰብ ነው። ለፋሲካ በዓል እንኳን አደረሳችሁ መልእክታቸውን ያስተላለፉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚህ ጊዜ በችግር ውስጥ የሚገኙ ወገኖችን መርዳት ከሁሉም ዜጋ እንደሚጠበቅ ተናግረዋል።
በተፈጥሮም ማንም ሰው የተቸገረን መርዳት አለበት። በተለይ ደግሞ አሁን ብዙ ችግር ባለበት ጊዜ የት ናቸው ወገኖቻችን የተቸገሩትን ብሎ መፈለግ አለ። ይሄ ችግር እናንተ ኑሮ ላይ የምታውቁት ነው። ይሄ ችግር ቀያቸውን ለቀው የተሰደዱ በየተፈናቃዮች አሉ፣ በየካምፑ ያሉ፣ ንብረታቸውን ያጡ አሉ። ብዙ ወገኖች ችግር ላይ አሉ። ይሄንን መዘንጋት የለብንም። ምንም አይነት በዓል ምንም አይነት ሁኔታ ቢፈጠርና ማጋራት ይሄ ትልቅ ተግባር ነው።
ፕሬዝዳንቱ አክለውም በችግር ውስጥ የሚገኙና ከቀያቸው የተፈናቀሉ ዜጎችን በዘላቂነት ለማቋቋም የሚያስችሉ ስራዎች እየተሰሩ ናቸው ብለዋል።
የተወሰኑ ሴቶችን ለመደገፍ ተችሏል። ይሄ እንግዲህ ሲባዛ ብዙ የቤተሰብ አባላት ሊጠቀሙበት የሚችል ነው ማለት ነው። እንዲሁም በወጣቶች ብዙ ወጣቶች አሉ። እነሱም ላይ አንዳንድ ድጋፍ የተደረገ አለ። በተለይ በስፖርት ወዘተ እንደዚህ ዙሪያ ላይ እንቀጥላለን።
ድጋፉ በወረዳውና በኢፌዴሪ ፕሬዝዳንት ጽሕፈት ቤት በጋራ ያዘጋጀው መሆኑን የገለጹት የአራዳ ክፍለ ከተማ የወረዳ 8 ዋና ስራ አስፈጻሚ አቶ ታሪኩ ረታ ይህም ተግባር ለረመዳን በዓል የሚቀጥል መሆኑን ተናግረዋል።
የኑሮ ደረጃቸውን በማየት፣ በመተቸት፣ በመለየት በትክክለኛው ለሚመለከተው አካል ያለውን በአግባቡ እንድናሰራጭ ስራውን ሰርተናል። ይሄ የክርስትና እምነት ተከታዮች ናቸው ድጋፍ ያደርግልናቸው። ቀጥሎ ደግሞ የሙስሊም ወገኖቻችን ደግሞ በዚህ በተመሳሳይ ድጋፍ የሚደረግላቸው ነው የሚሆነው።
ድጋፍ የተደረገላቸው ዜጎች በዓሉን ከቤተሰቦቻቸው ጋር በደስታ ለመዋል እንደሚያግዛቸው ተናግረዋል።
ብዙ መለመን አሳፍሯቸው ቤት ውስጥ የተቀመጡ ብዙ ሰዎች አሉ እና በዚህ ሰዓት በጣም ደስ የሚል ነገር ነው። እጅግ በጣም ነው የማመሰግነው መንግስትን ማለትም ለምን ለተቸገሩ ሰዎች በዘመናችን አይተን እኛ በእድሜያችን ባለንበት እድሜ አይተነው የማናውቀውን ነገር ነው አሁን ላይ እየተደረገ ያለው እና በጣም ነው የምናመሰግነው።
ለድሃ እንደዚህ እንክብካቤ ማድረግ፣ ልብስ ማልበስ፣ ሞራል መስጠት ከዚህ የበለጠ እኔ ደስታ ነው የሚሰማ።
በመርሃ ግብሩ ኢትዮጵያዊ እሴቶች የሆኑትን መረዳዳት፣ መደጋገፍ፣ መጠያየቅ በማህበረሰቡ ሊጎለብት እንደሚገባ መልእክት ተላልፏል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለመሰሰት የተቸገሩ ወገኖችን መደገፍ እንደሚገባ አሳሰቡ። በከንቲባ ጽሕፈት ቤት በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 2000 ዜጋዎች የማዕድ ማጋራት ስነ ስርዓት ተካሂዷል። ተስፋዬ ለሚሳ።
የአዲስ አበባ ከተማ አስተዳደር በ3 ወራት ውስጥ ከ378 ሺህ በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የከተማዋን ነዋሪዎች ማዕድ ለማጋራት እየሰራ እንደሚገኝ አስታውቋል። የዚህ እቅድ አካል በሆነው የፋሲካ በዓልንና የዋጋ ግሽበትን ምክንያት በማድረግ ለ2000 ሰዎች በከንቲባ ጽሕፈት ቤት የማዕድ ማጋራት ስነ ስርዓት ተካሂዷል። በማዕድ ማጋራቱ ዶሮ፣ ዘይትና ዱቄት ለነዋሪዎቹ ድጋፍ ተደርጎላቸዋል። ይህ የመደጋገፍ ባህል ተጠናክሮ ቢቀጥል ብዙዎቹን ተደራሽ ማድረግ እንደሚቻልና ይህን አስቸጋሪ ወቅት መሻገር እንደሚቻልም ነው ነዋሪዎቹ ለኢቲቪ የተናገሩት።
ምን በልተው ያድራሉ ማለት አንድ ሰው ለራሱ ያስባል እንጂ ለድሃዎች እንዴት አድርገው ያስባሉ ማለትና አስተባባሪውንም በስጦታም በሀሳብም የረዳውን ደግሞ የአብርሃሙ ሥላሴ ይርዳልን። ከዛሬ ዕለት የዛሬ ዓመት ያድርስልን። ዓይናቸውን ከማገር ጎናቸውን ከምድር ከመዋል ይሰውርልን። ያለ ጊዜ ጠሪ መልአክ አይዘዝባቸው። ሀገራችንን ሰላም ያድርግልን።
እነዚህ ሰዎቹ ይጎዳሉ ብላችሁ ያሰባችሁን በዚህ በዓመት በዓል ምንም የለንም። እንግዲህ ምንም እንደሌለን ማንም ያውቃል እና እግዚአብሔር ያስባችሁ እሱ ይሙላላችሁ።
በዓሉን ደመቅ አድርገን እንድንውል ታስቦ ትልቅ የማዕድ መጋራት ነው የተደረገልን። እኛም ከጎረቤቶቻችን ጋር ተጋርተን የምንበላው ድረስ የሚያክል ነገር ተደርጎልናልና ማመስገን ነው የምፈልገው።
ከ600 ሚሊዮን ብር በላይ ወጪ በማድረግ እስካሁን ከ240 ሺህ በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ሰዎች ማዕድ ማጋራቱን አስተዳደሩ አስታውቋል። ድጋፍ ካደረጉ ባለሀብቶች ጋር በመሆን ማዕዱን ያጋሩት ከንቲባ አዳነች አቤቤ ለተቸገሩ ዜጎች በመስጠትና አብሮነትን በማጠናከር በጎ ስራ መስራት እንደሚገባ ተናግረዋል።
ብዙ የከተማችን ባለሀብቶች፣ መካከለኛ ገቢ ያላችሁም ለአንድም ለሁለትም ሰው ባያያችሁም የሚያያችሁ አለና ከሁሉ በላይ አጠገባችሁ የሚኖሩት ወገኖቻችሁ በእናንተ መልካምነት ምክንያት ሕይወታቸው ይታደሳል፣ ይለመልማል። እባካችሁን ማዕድ አጋሯቸው። የምታጋሩት ማዕድ ባይኖራችሁ ፍቅራችሁን አትንፈጓቸው። እንደምታዝኑላቸው፣ እንደምታስቡላቸው በምታደርጉት የተለያየ እንቅስቃሴ በመጎብኘትም ጭምር አሳዩዋቸው ማለት እንወዳለን።
የከተማዋን ነዋሪዎች የኑሮ ደረጃ ለማሻሻል መንግስት የጀመረውን የከተማ ግብርናን ነዋሪዎች አጠናክረው መስራት ይገባቸዋል ብለዋል ከንቲባ አዳነች አቤቤ።
ባገኛችሁት አጋጣሚ ሁሉ በዚህ የከተማ ግብርናም እንድትሳተፉ፣ እንድትሰሩ፣ በየአካባቢያችሁ የተጀመረውን የምግብ ዋስትና ማረጋገጥ ስራዎች ለእናንተ ኑሮ መደገፊያ ጭምር ብለን የዘረጋ ነው ስለሆነ በዛም ጭምር በተገቢው ሁኔታ የነገ ህይወታችሁን ጭምር ታሳቢ እያደረጋችሁ በትጋት እንድትሰሩ በዚህ አጋጣሚ አደራ ማለት እወዳለሁኝ።
የፋሲካ በዓልን ምክንያት በማድረግ የተደረገው የማዕድ ማጋራት በኢድ አልፈጥር በዓል ወቅትም እንደሚከናወን የአዲስ አበባ ከተማ አስተዳደር አስታውቋል።
በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
የኢቲቪ ዜና 57 አበይት ጉዳዮችን እናስታውሳችሁ። የጸሎተ ሐሙስ የተለያዩ መንፈሳዊ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ገዳማት ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን የሊቃነ ጳጳሳቱን እግር አጥበዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአስቸጋሪ ወቅት የተቸገሩ ወገኖችን መርዳት እንደሚገባ ተናገሩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለመሰሰት የተቸገሩ ወገኖችን መደገፍ እንደሚገባ ጥሪ አቀረቡ። የአሸባሪው ሸኔ ጦርና አመራሩ መካከል መከፋፈልና አለመተማመን መፈጠሩን የጦሩ መሪ ጃልመሮ በድብቅ በተቀረጸ የስልክ ንግግሩ ላይ ገለጸ። በስልክ ውይይቱ አሸባሪው የመራ ያለው ጦር በሚኖርበት አካባቢ ባሉ ማህበረሰቦች ላይ ኢሰብአዊ ድርጊቶችን እየፈጸመ እንዳለም ተናግሯል። ቤተልሔም ጥጋቡ።
Hello.
Oo, nagaa jirtaa, akkam oolte?
Nagaa nagaa, akkam?
የአሸባሪው ሸኔ ታጣቂ ቡድን መሪ እንደሆነ በሚነገርለት ጃልመሮና በጃልሰኝ መካከል የተደረገው ይህ ሚስጥራዊ የስልክ ውይይት በዋናነት ታጣቂ ቡድኑ ለአመራሩ እየታዘዘ ስላለመሆኑና ከኦሮሞ ማህበረሰብ እሴት ያፈነገጡ ድርጊቶቹ ላይ ትኩረት አድርጓል። ጃልመሮ በህዝብ ላይ ወንጀል የሚሰራ ታጣቂ ቡድንን በመምራት ህዝብን ነጻ አወጣለሁ ማለት አልችልም ሲልም ይደመጣል።
Naamusa qaba. Shiftaanii naannoo
ለአንድ ማህበረሰብ እታገላለሁ የሚል ሽፍታ ስርዓት አለው፣ ዓላማም አለው፣ ክብርም አለው። ታውቃለህ፣ ሽፍታ ባለበት አካባቢ መጥፎ ተግባር አይፈጸምም። የኦሮሞ ነጻነት ሰራዊት ግን ምግባሩ ከሽፍታ የወረደ ነው።
አሁን ያለው ታጣቂ ቡድንና አመራር ሲፈልጉ ግዳጅ የሚቀበሉ ሳይፈልጉ የማይቀበሉ እንደሆኑና ታጣቂ ቡድኑ ህዝብ ላይ የሚያደርሰው በደል ድጋፍ ሊያሳጣው እንደሚችልም በስልክ ውይይቱ ተገልጿል። የሽብር ቡድኑ ለአንድ ወር የሚሆን በቂ በጀት እንኳን የለውም የሚለው ጃልመሮ በታጣቂ ቡድኑ እንዲሁም በአመራሩ መካከል መከፋፈልና አለመተማመን እንዳለም ጠቁሟል።
Hunduu akka dalagaa oola.
ሁሉም ወንጀል ሲሰራ ነው የሚውለው። በዚህ አካባቢ ሀገር በእጃችን ነው፣ መሬቱ በእጃችን ነው፣ እንዴት መሬት እንለቃለን ማለት አንችልም።
ከሌላኛው የስልክ ጫፍ ከጃልሰኝ የተሰጠው ምላሽም በተለይ የሽብር ቡድኑን ከቁጥጥር ውጭ መሆንና ለመታዘዝን የሚያጎላ ነው። የጥፋት ቡድኑን የሚመሩት ከላይ እስከታች ያሉ አመራሮች ላይ እምነት መጣል የማይቻልበት ደረጃ ላይ መደረሱንም ጃልሰኝ ገልጿል።
Waraana Bilisummaa Oromootu waraanummaa isaa gallakkisee
የኦሮሞ ነጻነት ግንባር ዓላማው ጠፍቶበታል። በኦሮሞ ሕዝብ ላይ እያደረሰ ያለውን በደል ሕዝብ ያውቃል። የኦሮሞ ሽማግሌና አሮጊቶች ሕይወትን እየኖሩ አይደለም።
ታጣቂ ቡድኑ ባለበት አካባቢ የሚሰራቸው የሰብአዊ መብት ጥሰቶች ለወጣበት ማህበረሰብ የማይመጥንና ያልተገባ እንደሆነም ጃልሰኝ በስልክ ውይይቱ ላይ ያብራራል።
waraanni tokko darbee ka deemu immoo maal argine saamichaa.
አንድ ጦር ያለበት ቦታ ላይ ሌላኛው ጦር አልፎ ሲሄድ ለዘረፋ ይሰማራል። ሴቶችን ይደፍራል፣ እናቶችም አይቀሩትም። ከውጭ እስከ ሀገር ውስጥ እነዚህ እውነት ከኦሮሞ እናት ነው ከሴት ነው የተወለዱት እያሉ ምሬታቸውን እየገለጹብን ነው። እኔ እንዲህ አይነት ቡድን መምራት አልፈልግም። ኃላፊነትም ወስጄ በዚህ ቦታ ሰኝ ነው እንዲህ ያደረገው መባል አልፈልግም።
Ani waraana akkanaa hoogganuu hin barbaadu.
በአጠቃላይ በስልክ ውይይቱ የሽብር ቡድኑ የማጥቃት ኃይል እንደተዳከመና ሽንፈት እንዳጋጠመው ተገልጿል። የውስጥ መከፋፈሉ ከቀጠለና የሚመራው የሽብር ቡድኑ በሰብአዊነት ያፈነገጠ ድርጊቱ የሚቀጥል ከሆነ ጃልመሮ የመሪነት ቦታውን ለመልቀቅ እንደሚገደድም በዚህ ሚስጥራዊ የስልክ ውይይት ወቅት አመላክቷል።
ሀገራዊ የምክክር ኮሚሽን የተጣለበትን ኃላፊነት በአግባቡ እንዲወጣ የመገናኛ ብዙኃን ትክክለኛ አጋር እንዲሆኑ የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ ጥሪ አቀረቡ። ኮሚሽኑ በትብብር መስራት በሚቻልበት ሁኔታ ላይ ከመገናኛ ብዙኃን የስራ ኃላፊዎች ጋር ተወያይቷል። ከዚህ ጋር በተያያዘ ሀገር አቀፍ ምክክሩ የተሳካ እንዲሆን የመገናኛ ብዙኃን ሚና ከፍተኛ መሆኑን የገለጹት የሀገር አቀፍ ምክክር ኮሚሽን አባል ዶክተር ዮናስ አዳዬ መገናኛ ብዙኃን የሚጠበቅባቸውን ግንዛቤ መስጠት ኃላፊነት መወጣት አለባቸው ብለዋል።
ሚዲያ ለአንድ ሀገር በተለይም ደግሞ ለአንድ ፕሮጀክት፣ ምክንያቱም ይሄ ብሔራዊ ወይም አገራዊ ፕሮጀክት ነው፣ ልክ እንደ ታላቁ ግድባችን። ስለዚህ የሚዲያ ሚና አንድ ማስተማር ነው። Concept ኡን ራሱን ብሔራዊ መግባባት ሲባል ከውይይት፣ ከድርድር፣ ከሽምግልና፣ ከ facilitation ወይም ከማመቻቸት፣ ከማዋየት በምን ይለያል? ይህንን በጽንሰ ሀሳብ ደረጃ በደንብ አድርገው ህዝብን ማስተማር፣ በኢትዮጵያ ህዝብ የሚመራ ሀገራዊ ትልቅ አጀንዳና ፕሮጀክት ስለሆነ፣ ባለቤቱም ራሱ ህዝቡ ስለሆነ፣ ከውጭ ተሰርቶ የመጣለት ሳይሆን ወይም እኔ አውቅልሃለሁ ተብሎ የመጣ ሳይሆን ከራሱ ተመርጦ በራሱ ጥረት የቆመ ነገር ስለሆነ ይህን በተመለከተ ሚዲያ ከፍተኛ ሚና መጫወት መቻል አለበት ብዬ አስባለሁ።
የባለድርሻ አካላት መንግስትና ሌሎችም ለሀገር አቀፍ ምክክሩ ውጤታማነት ሊሰሩ ይገባል ሲሉም አሳስበዋል።
የመጀመሪያው የኢትዮጵያ ህዝብ ነው። ስለዚህ ከህዝቡ የሚጠበቀው ህዝባዊ ተሳትፎ ነው። ቀጥለው civil society ወይም ማህበራት አሉ። የ civil society ዎች ከሚዲያዎች ጋር በመሆን በመተባበር ለህዝቡ ወደ ታች ማድረስ መቻል አለባቸው። እነሱ እንደ stakeholders ወይ እንደ ባለድርሻ አካላት ስለሚታዩ መንግስት አንዱ ባለድርሻ አካል ነው። ይህን በተመለከተ ደግሞ የህዝብ ምክክር ኮሚቴዎች ወደየስፍራው ወደየቦታው ሲሄዱ ጥበቃ መደረግ አለበት። የሚያስፈልጉ ሎጂስቲክስ መሟላት አለባቸው። መንግስት ከፍተኛ ድጋፍ ሲያደርግ እንደነበረ ሁሉ የበለጠ እንደገና ከህዝቡ ጋር አብሮ መተባበር አለበት።
መንግስት ለሰላም ያለውን ቁርጠኝነት ማሳየት መቀጠሉን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ ዲና ሙፍቲ በሳምንቱ በተከናወኑ የዲፕሎማሲ ስራዎች ዙሪያ መግለጫ ሰጥተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከአፍሪካ ህብረት የፖለቲካ የሰላምና ጸጥታ ጉዳዮች ኮሚሽነር ጋር መወያየታቸውን ያነሱት ቃል አቀባዩ ኮሚሽነሩ ኢትዮጵያ ለሰላም እያሳየች ያለውን ቁርጠኝነት ማድነቃቸውን ገልጸዋል። ኢትዮጵያና ጅቡቲ በአረንጓዴ ልማት ሰፊ ስራዎችን ለመስራት እያደረጉት ያለው እንቅስቃሴም በሳምንቱ ከተከናወኑ ስራዎች መካከል መሆኑን ያነሱት ቃል አቀባዩ ዲና ሙፍቲ የጅቡቲ መንግስት ባቀረበው ጥያቄ መሰረት 40 ሺህ ችግኞች ወደ ሀገሪቱ እንደሚጓጓዝ ተናግረዋል። በሌላ በኩል ሪፖርተራችን አሸናፊ እንዳለ እንደዘገበው በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ሂደት ተደጋጋሚ በረራዎችን በማድረግ ተጠናክሮ መቀጠሉን ቃል አቀባዩ አሳውቀዋል።
እንኳን ለ2014 ዓመተ ምህረት የስቅለት በዓል በሰላም አደረሰን አደረሳችሁ ለማለት እወዳለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ ማለት እንፈልጋለሁ።
ሁሉም ኢትዮጵያውያንን በክርስቶስ ኢየሱስ የሚያምኑ በተለይ ክርስቲያኖችን እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ ስቅለት በዓል አደረሳችሁ ማለት እፈልጋለሁ።
ጌታችን በመስቀል ላይ ሆኖ ብዙ መልእክቶችን አስተላልፎልናል። ከነዚያ መልእክቶች ውስጥ የይቅርታ፣ የመተሳሰብ፣ የአንድነት መልእክቶችን ነግሮናል፣ አሳይቶናል። ለጠላቶቹ በመለመን ጠላቶቻችንን መውደድ እንዳለብን አሳይቶናል።
ስቅለት መዳናችን የተረጋገጠበት፣ ሰላማችን የተረጋገጠበት፣ እርቅ የወረደበት፣ ተስፋ ያገኘንበት በዓል ነው። በዚህ ዕለት እያንዳንዳችን በክርስቶስ መስቀል ስር ተደፍተን ስለ ኃጢአታችን ተጸጽተን እናለቅሳለን። እግዚኦ እንላለን፣ ኪርያላይሶን እንላለን፣ ስለ ሀገራችን እንጸልያለን።
ይህንን በዓል በምናከብርበት ጊዜ ጌታችን ኢየሱስ ክርስቶስ ለእኛ ያደረገውን የድል ሕይወት እንድንኖር የሰጠንን እያሰብን ሁላችንም ለሀገራችን ኢትዮጵያ የሚገባንን የሚጠበቅብንን በማድረግ ወንጌልን እየሰራን ወንጌል ሰላም ስለሆነ ለሰላም እየጸለይን የሰላም ልጆች ሆነን ልናሳልፍ ይገባል።
ኢቲቪ ዜና 57 ላይ ናችሁ። የጤና ሚኒስቴር በአማራና አፋር ክልል በአሸባሪ ህወሓት ጉዳት ከደረሰባቸው ሆስፒታሎች 85 በመቶውን ወደ ስራ እንዲመለሱ ማድረግ መቻሉን አስታወቀ። የጤና ተቋማቱን በዘላቂነት ማቋቋሙ ላይ የተጀመሩ ድጋፎችም እንዲጠናከሩ ጥሪ ቀርቧል። ብሩክ ተስፋዬ።
አሸባሪው ህወሓት በአማራና በአፋር ክልል በቆየባቸው ጊዜያት የሰብአዊ አገልግሎት መስጫ የሆኑ የጤና ተቋማትን ማውደሙና መዝረፉ ይታወቃል። አካባቢዎቹ ከሽብር ቡድኑ ነፃ ከሆኑ በኋላ የጤና ተቋማቱን መልሶ ለማቋቋም በተሰራው ስራ በሁለቱ ክልሎች ውድመትና ዘረፋ ከተፈጸመባቸው 42 ሆስፒታሎች 36ቱን ሙሉ በሙሉ በሚባል ደረጃ ወደ ቀደመ አገልግሎታቸው መመለስ መቻሉን የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ አስታውቀዋል።
እንደ አጠቃላይ ወደ 3000 አካባቢ የሚጠጉ የጤና ተቋማት ናቸው ጉዳት ደርሶባቸው የነበረው። ከነዚህ ውስጥ 40 የሚያክሉት በአማራ ክልል የነበሩ ናቸው። ሁለት በሆስፒታሎቹን ነው የምናገረው፣ በአፋር ክልል የነበሩ ናቸው። በአሁኑ ሰዓት 36ቱ ወደ ስራ እንዲገቡ ተደርጓል። በመልሶ ማቋቋሙ የደረሰባቸውን ጉዳት፣ የመሰረተ ልማት ጉዳት፣ የሕክምና ግብአት፣ የሕክምና መሳሪያዎች ጉዳት በመጠገንና በመተካት እንዲሁም ግብአቶችን በማቅረብ ወደ ስራ እንዲገቡ ተደርጓል። ሙሉ በሙሉ በሚባል ደረጃ
ውድመትና ዘረፋ የደረሰባቸውን የጤና ጣቢያዎችን በተመሳሳይ መልኩ የመልሶ ማቋቋም ስራ መሰራቱንም የጤና ሚኒስትር ዴኤታው አብራርተዋል።
ጤና ጣቢያዎቹ ወደ 535 ናቸው እንዳልኳቸው፣ 452ቱ በአማራ ነበሩ፣ 24 በአፋር፣ ሌላ ደግሞ በኦሮሚያም 54 ጤና ጣቢያዎች ነበሩ እንደዚሁ የግጭት ቀጠና የሆኑ፣ 15 በቤኒሻንጉል በሚል ይዘን እየሰራን የነበረው ነው። ከነዚህ ውስጥ እንግዲህ ወደ 467ቱ ወደ ስራ ገብተዋል። በአሁኑ ሰዓት ወደ ስራ እንዲገቡ ተደርጓል። በተለይ ደግሞ ከነዚህ ውስጥ 87% ሙሉ ለሙሉ ነው የገቡት ወደ ስራ፣ ሙሉ ለሙሉ ወደ ነበሩበት ነው የተመለሱት ማለት ነው።
ይሁን እንጂ የጤና ተቋማቱን በዘላቂነት መልሶ በማቋቋሙ ሂደት የሁሉም ርብርብ የሚያስፈልግ በመሆኑ የተጀመሩ የማቋቋም ስራዎች ተጠናክረው እንዲቀጥሉ ሚኒስትር ዴኤታው ዶክተር አየለ ተሾመ ጥሪ አቅርበዋል።
ዘላቂነት ባለው መልኩ እነዚህን ተቋማት በመመለስ ሂደት ውስጥ የሁሉም ርብርብ የሚፈልግ ነው። በመንግስት አቅም ብቻ የሚሆን አይደለም። አሁንም የሁሉንም ወገን ርብርብ የሚፈልግ ስለሆነ በዛ ልክ እንግዲህ ለሚመለከታቸው ሁሉ ረጂ አካላት፣ የዲያስፖራ ማህበረሰቡ አሁንም ከኢድ እስከ ኢድ የሚለው መርሃ ግብር ላይ ለዚሁ ዝግጅት እያደረግን ያለ ነው። በዛ ልክ ሁሉም ሰው ተረባርቦ ተቋማቱን ወደ ነበሩበት ከዛም በተሻለ ደረጃ አድርሰን ህብረተሰባችን የተሻለ የጤና አገልግሎት የሚያገኝበትን ስርዓት መዘርጋት እንደሚያስፈልግ በዚሁ አጋጣሚ ማሳሰብ እወዳለሁ።
እንደ ጤና ሚኒስቴር መረጃ ከፌዴራል ሆስፒታሎች፣ ከአዲስ አበባ ጤና ቢሮ ስር ከሚገኙ ሆስፒታሎችና ከዩኒቨርሲቲ ሆስፒታሎች ግምታቸው ከ208 ሚሊዮን ብር በላይ የሚገመት መድኃኒትና የሕክምና ግብዓት ለወደሙ የጤና ተቋማት መልሶ ስራ ማስጀመሪያ ድጋፍ ተደርጓል።
በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ለቤተ መጻሕፍት ለማስረከብ ስራ ተጀምሯል።
ከከፍተኛ አመራሩ ጀምሮ ሁሉም ሰው በዚህ መጽሐፍ ቤት አሻራ ሊኖረው ይገባል።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር አገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን።
ኢትዮጵያውያን ሁሉ ቤተ መጽሐፍት ስለሆነ በየኢትዮጵያውያን ቋንቋዎች አንድም ሁለትም ያለ መጽሐፍ ወደዚህ መምጣት መቻል አለበት።
መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ኢቲቪ ዜና 57 ወደ ውጭ ጉዳያችን ተሻግረናል።